አብዛኛው አባሎቻችን ምንም እንዲያው ምንም innocent የሆኑ ሰዎች በጅምላ የታሰሩበት ሁኔታ አለ። ስለዚህ አባኦ ሸኔ የሚለውንና አባኦን አንድ ላይ ሁለት አይነት ስም፣ ያውም አባኦ ሸኔ የሚለው እንደ ኦሮሞ ነጻነት ግንባር አናውቀውም እኛ። እንደዚህ አይነት ድርጅትም የለም። Officially እንደዚህ አይነት በዚህ ስም ራሱን የሚጠራ ድርጅትም የለም፣ እንቅስቃሴም የለም። ያ ዝም ተብሎ የተሰጠ የቅጽል ስም ነው እንጂ የድርጅት ስም አለመሆኑን እንድትረዱልን እንፈልጋለን። አብዛኛው ሰው ለምሳሌ ብዙ የትጥቅ ትግል የማያካሂዱ ብዙ የታሰሩ ሰዎች አሉ። የኦፌኮ አባላት፣ ሌሎች በርካታ አባላት የታሰሩበት ሁኔታ አለ። በዚህ ሁኔታ ውስጥ ስናይ እነዛ የታሰሩ ሰዎች በሙሉ ከአመፅ ጋር የተያያዙ ወይም ከትጥቅ ትግል ጋር የተያያዙ ናቸው ብለን ባንወስደው ጥሩ ነው።
ስለታሰሩ አባሎቻችን በእርግጠኝነት የምንናገርላቸው ይኖራል። እነዛ እንዲፈቱልን እንጠይቃለን።
ቁጥራቸው ምን ያህል?
እንግዲህ እኛ እስካሁን ድረስ ከተለያዩ ዞኖች ጨምሮ፣ አዲስ አበባ ጨምሮ ወደ 600 የሚሆኑ ታስረውብናል እንላለን። እኛም የምናውቃቸው 600 የተዘጉ ጽህፈት ቤቶች ቁጥሩን በትክክል አልያዝኩትም።
የቢሮዎቻችሁ ቁጥርስ?
አሁን ይሄ እንግዲህ አዲስ የሆነ ነገር አይደለም። በፊትም ከመጀመሪያው ጊዜ ጀምሮ ይዘጋሉ። ዛሬ ይዘጋል፣ ነገ ይከፈታል። በዚሁ አይነት ሂደት ውስጥ ነው የመጣ ነው ለማለት ያህል። ህጋዊ የሆነ፣ በድርጅቱ ደንብም ተቀባይነት ያለው፣ የሚመለከታቸውም አውቀውት የተደረገ ስብሰባ ነበር። ይህ እንደዛ ከሆነ እንግዲህ በዚህ ስብሰባ ላይ ምንድን ነው የተነገረው ለሚለው ሶስት መሰረታዊ ነገሮች ናቸው እኛ ያነሳናቸው። ድርጅታችን ያለበት ሁኔታ ምን ይመስላል? ከየአቅጣጫው ከሚሰነዘሩት አሉባልታዎች፣ ፕሮፓጋንዳዎች ተወናብዷል ህዝባችን። በሰላማዊ መንገድ ለመታገል የመጣውን ድርጅት የትጥቅ ትግል እንደሚያካሂድና በሰላማዊ ትግል ውስጥ ተሳትፎ አናሳ መሆኑን በማሳየት ኦነግን ተጠያቂ ለማድረግ የሚጥሩ ኃይሎች እንዳሉ ይታያል። በየጊዜው ይህንን አስመልክቶ እኛ መግለጫ ስንሰጥ ነበር። ተገቢውን ሽፋን ላያገኝ ይችላል ወይም ደግሞ አላገኘም ይሆናል እንጂ ከመጀመሪያውኑ ወደዚህ ወደ ሀገር ቤት ስንመለስ ከመንግስት ጋር ኦነግ ያደረገው ስምምነት ያለው ሁኔታ ሰላማዊ ትግል ለማካሄድ አመቺ ስለሆነ የትጥቅ ትግሉን ትተን በሰላማዊ መንገድ ለመታገል መጥተናል ብለን ወይም እንገባለን ብለን የተስማማ ነው። ይህንኑ እያደረግን ዛሬ ቆይተናል። መታወቅ ያለበት ግን ይህ ድርጅት ሰፊ ድርጅት ነው። ብዙ አባላቶች፣ ደጋፊዎች አሉት። የድርጅቱ የጠራ ሰላማዊ ትግል 100% ተቀብለው ያካሂዳሉ ብለን ለመናገርም እኛም ያስቸግራል። እንደሚታወቀው እንግዲህ የትጥቅ ትግል ውስጥ የነበረ ሰው ወይንም ታጋይ ከአዲስ ሁኔታ ጋር ራሱን ለማስተዋወቅ ጊዜ ይፈጅበታል። በዚህ ምክንያት ውዥንብር ውስጥ ገብቶ ነገ ደግሞ ሌላ ቦታ የሚሄድ አለ። ለዛ ተጠያቂው ግለሰቡ ነው እንጂ ድርጅቱ አይደለም። እንደ ድርጅት እኛ አቋማችን ይሄ ነው። በውስጣችን ጥራት ይፈልጋል ወይ? አዎ ይፈልጋል ነው የምንለው። እና ማደስ ለሚለው አንዱ ይሄ ነው። ሁለተኛ ደግሞ ድርጅታችንን ለማደስ የምንለው እኛ የበለጠ ለማጠናከር ሁሉን አቀፍ የሆነ፣ ኦሮሚያን ያቀፈ አመራር፣ አባላት እንዲኖሩት ነው የምንሻው። ይህንን በ4-5 ወር በፊት በተደረገ ስብሰባ የወሰነው ውሳኔ ነው።
በዚህም ወደፊት እየሄድንበት የምንፈጽመው ይሆናል ማለት ነው። ተጠራውን የማዕከላዊ ኮሚቴ ስብሰባ ሊቀመንበሩ ተቀባይነት የለውም አሉ ለሚለው እሳቸው የራሳቸው ምክንያት ሊኖራቸው ይችላል። እኛ የምንለው ግን ሊቀመንበሩ በሌለበት ቦታ ምክትል ሊቀመንበሩ ተክቶ ይሰራል የሚል ደንብ አለን። በዛ መልክ ነው ይሄን ነው። እስከ መጨረሻ ሰዓትም እውቅና ነበረው። ለምን እንዳሉ ግን እሳቸው የበለጠ ሊያብራሩ ይሻላል። ይሄ ደግሞ ሊቀመንበሩን በምክትል ሊቀመንበር መተካት ወይንም ደግሞ የዕለታዊ ስራዎችን መተግበር በዚህ ድርጅት ብቻ አይደለም። በማንኛውም የፖለቲካ ድርጅት ይሁን፣ መንግስታዊ ድርጅት ይሁን፣ ሲቪል ይሁን፣ የፈለገው ቢሆን የዚህ አይነት አሰራር ነው ያለው። ይሄ ምንም አከራካሪ አይመስለኝም።
ጃል ዳውድ እስር ቤት ማነው ቤት እስረኛ ናቸው ይባላል፣ እንደዚህ ይባላል ተብሎ ሲጠየቅ ነበር። ያኔ መልስ ስንሰጥ ነበር እኛ። አሁን አቶ ቶሌራ እንዳሉት ምናልባት የአቶ ዳውድን ቴሌፎን እኛ ማግኘት አልቻልንም። የመጀመሪያ ስንገናኝበት የነበረው ቴሌፎን ዝግ ነው። ሁለቱ አንድ ሁለት ቴሌፎኖች የማውቃቸው በየቀኑ የምንገናኝበት የለም፣ አናውቀውም። ሚዲያዎች ግን አልፎ አልፎ ቢቢሲ፣ ቪኦኤም ያነጋግራቸው ይመስለኛል። በዛ በኩል እናንተም ፈልጋችሁ ከሳቸው ካፋቸው ብትሰሙ የተሻለ ይሆናል። ምክንያቱም ባለፈው ጊዜ የቤት ታጉረዋል፣ እንደዚህ ነው፣ ለደህንነታቸው ተብሎ ነው ተብሎ ነበር እኛ ሰማነው ከሳቸው አንደበት። በኋላ ግን መንግስት ቤት አጉሯቸዋል ተብሎ ብላችኋል ተብለንም ተወቅሰናል። እና ሌላ እንትን ውስጥ ባንገባ ጥሩ ነው።
አንደኛ ነገር ይህን ግጭት የኦሮሞ ነጻነት ግንባር አልጠራውም፣ ወይም ደግሞ ይሄ ተቃውሞ ግብታዊ የሆነ ተቃውሞ ነው ብለን ነው የምንወስደው። የኦሮሞ ነጻነት ግንባር በዚሁ ተሳትፎ የለውም። በወቅቱም መግለጫ አውጥቶ ነበር። እንግዲህ በአጠቃላይ ይሄ ሁኔታ ከተከሰተ በኋላ ደግሞ አላስፈላጊ ግጭቶች፣ የዚህ አይነት ግጭቶች አብሮነትን የሚሸረሽር፣ የመኖር መብትን የሚነካ ድርጊት በመሆኑ በእኛ በኩል ተቀባይነት የለውም። ለአባሎቻችን ግን ህዝቡን እንዲያረጋጉ፣ ከዚህ አይነት አድራጎት ወደፊት እንዳይከሰት አበርትቶ እንዲሰሩና እንዲቆጠቡ ራሳቸው መመሪያ ስናስተላልፍ ነበር ለማለት ነው።
ሌላው ደግሞ ይሄ interest ኦች አሉ። አሁን ስለዚህ መንግስትን ተጠቅሞ ወይም በመንግስት መዋቅር ውስጥ ሆነው ከኦሮሞና ኦሮሞንና መንግስትን ለማጋጨት የሚሞክሩ የሉም ብለን አናምንም። የኦሮሞ ህዝብ የራሱን እድል በራሱ የመወሰን ጥያቄን የሚቃወሙ አሉ፣ ግልጽ። ምናልባት እነዚህ ሰዎች ያልተደራጁ ሊሆኑ ይችላሉ። እገሌ እገሌ ብለን በግለሰብ መጥራት ያስቸግረናል። ግን በግልጽ በብሔር መደራጀት፣ በማንነት መደራጀት፣ የጎሳ ፖለቲካ ገለመሌ ብዙ ነገሮች ይባላሉ። የኦሮሞ ህዝብ እስካሁን ድረስ የተጎናጸፋቸውን መብቶች ሁሉ መፋቅ አለባቸው፣ በህግ መታገድ አለበት፣ በብሔር መደራጀት በህግ መታገድ አለበት እየተባለ እየሰማን የምንጠይቅ ከሆነ እንግዲህ ምናልባት የሚዲያ ሰዎች ሆናችሁ ሚዲያን የማትከታተሉ አይደላችሁም ብዬ ማለት አልችልም። አሉ በግለሰብ ደረጃ፣ በሀሳብ ደረጃ as an ideology አሉ። ግልጽ ነው። ትርክቶች አሉ። እነዚህ ትርክቶች የዚህን ሀገር ፖለቲካ ትንሽ አበላሽተዋል የሚል እምነት አለን። ሌሎቹ ደግሞ አቶ ቶሌራ ያሉት በተጨማሪ ይኖራሉ። አሁን ብዙ ውይይት ነው ያደረግነው። የቀረ ጥያቄ ያለ አይመስለኝም። በቂ ነው።